አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰበር ዜና። በአሸባሪው ህወሓት ተወረው የነበሩት ቀሪ ከተሞች የኢትዮጵያ የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት በወሰዱት ማጥቃት ነጻ እየወጡ ነው። ጀግኖቹ የጸጥታ ኃይሎች ጥምረት ባደረጉት ማጥቃት በደሴ ግንባር ሐይቅ፣ ቢስቲማ፣ ባሱሚሌና ውጫሌ ከተሞች ነጻ ወጥተዋል። ሰራዊቱም ወደ መርሳ እየገሰገሰ ነው። በተንታ ግንባር በተካሄደው ማጥቃት አለማምባ፣ መቅደላና ጎሽ ሜዳ ከአሸባሪው የህወሓት ወራሪ ነጻ ወጥተዋል። በሁሉም ግንባሮች የጸጥታ ኃይሎች ጥምረት ወደ ውስጥ ዘልቀው በመግባት የተበታተነውን አሸባሪ ኃይል ቀለበት ውስጥ አስገብተው በመደምሰስ ወራሪው ኃይል የዘረፈውን ንብረት እንዲሁም የያዘውን መሳሪያና ትጥቅ ይዞ እንዳይወጣ እያደረጉት ይገኛሉ። የመንግስት ኮሙኒኬሽን አገልግሎት። በተያያዘ ዜና በዛሬው ዕለት ለተወሰኑ ጊዜያት ከጦር ግንባር ወደ ቢሮ መመለሳቸውን ያሳወቁት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጎረቤት ሀገራት መሪዎች ጋር የስልክ ውይይት አድርገዋል። ጠቅላይ ሚኒስትሩ በይፋዊ ማህበራዊ ትስስር ገጻቸው ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት ለማጠናከር ቅድሚያ ሰጥታ እየሰራች ነው ሲሉ ገልጸዋል። ዶክተር አብይ ዛሬ ከጅቡቲ፣ ከኬንያ፣ ከዩጋንዳ፣ ከሶማሊያ፣ ከኤርትራና ከደቡብ ሱዳን መሪዎች ጋር ጥልቅ የስልክ ውይይት አድርጌያለሁ። በሁለትዮሽና ቀጠናዊ ጉዳዮች ላይ በጋራ መስራታችንን እንቀጥላለን ብለዋል። ወደ ቀጣይ መረጃ ስንሸጋገር ህወሓት በደሴ ሪፈራል ሆስፒታል ዝርፊያና ውድመት መፈጸሙ ተነገረም። የህወሓት ኃይል ተቆጣጥሮት በነበረው ደሴ ከተማ የሚገኘውን የደሴ ሪፈራል ሆስፒታልን ሙሉ ለሙሉ መዝረፉና መውሰድ የማይችለውን ደግሞ ማውደሙ ተነግሯል። ይህንኑን የሆስፒታል ጊዜያዊ አስተባባሪ ጌታቸው መታፈሪያ እንደተናገሩት አሃዱ ሬዲዮ ዘግቧል። ቡድኑ መድኃኒትን ጨምሮ ትላልቅ የሕክምና መሳሪያዎችን ዘርፎ መውሰዱን የገለጹት ኃላፊው በተለይ በቅርቡ ተመርቆ በሆስፒታሉ ውስጥ አገልግሎት ሲሰጥ የነበረውን የኦክስጅን ማምረቻ ሙሉ ለሙሉ መዝረፉን ገልጸዋል። ኃላፊው አክለውም ቡድኑ በሆስፒታሉ በቅርቡ ተገዝተው አገልግሎት መስጠት የጀመሩ አልጋዎችን ደግሞ አውድሟቸዋል ብሏል። ታጣቂዎቹ በተመሳሳይ መውሰድ ያልቻሏቸውን መድኃኒቶች ጥቅም እንዳይሰጡ አድርገው መሄዳቸውም እየተነገረ ሲሆን የሆስፒታሉን ጄኔሬተር ነዳጅ ዘርፎ በመውሰድና ሆስፒታሉ ነዳጅ እንዳያገኝ በመከልከል መትረፍ የሚችሉ ህመምተኞች እንዲሞቱ ማድረጋቸውም ተገልጿል። በቀጣይ መረጃም የኦነግ ሸኔ ኮሚኒኬሽን ኃላፊ የነበረው ጃል ካነራቻ በቅጽል ስሙ አባ ጨጨብሳ ላይ እርምጃ ተወስዷል። የኢፌዴሪ መከላከያ ሰራዊት። በኢትዮጵያ መንግስት በሽብርተኝነት የተፈረጀው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ጋር ግንኙነት እንደነበረውና አገር የማፍረስ እኩይ ተልዕኮ ተቀብሎ በርካታ የጥፋት ተግባር ሲፈጽም እንደነበር በፖሊስ የተደረሰበት የኦነግ ሸኔ ኮሚኒኬሽን ኃላፊ የነበረው ጃል ካነራቻ በቅጽል ስሙ አባ ጨጨብሳ ላይም እርምጃ መወሰዱን የኢፌዴሪ መከላከያ ሰራዊት አስታወቀም። ጃል ካነራቻ ላይ እርምጃ የተወሰደበት በትናንትናው ዕለት የጥፋት ቡድኑ በምዕራብ አርሲ ዞን ነገሌ ከተማና በምስራቅ ጉጂ ዞን ነገሌ ቦረና አካባቢ ሽብር ለመፍጠር አስቦ ሲንቀሳቀስ የኢትዮጵያ ፌዴራል ፖሊስና የኦሮሚያ ልዩ ኃይል ባደረጉት የጋራ ኦፕሬሽን መሆኑ ተገልጿል። በጋራ ኦፕሬሽኑም አብዛኛው የኦነግ ሸኔ ኃይል ሲደመሰስ ከፊሉ ቁስለኛና ምርኮኛ ሆኗል ተብሏል። በተመሳሳይ በኦሮሚያ ክልል በምዕራብ ሸዋና በሆሮ ጉድሩ ወለጋ ዞን ሰሞኑን በተደረጉ ተመሳሳይ ኦፕሬሽኖች በርካታ የኦነግ ሸኔ ታጣቂዎችና ተላላኪዎች ላይ ከፍተኛ ኪሳራ ማድረስ የተቻለ ሲሆን የጸጥታ ጥምረት አካላት የጀመሩትን የማያዳግም እርምጃ አጠናክሮ መቀጠላቸውን ከኢፌዴሪ መከላከያ ሰራዊት ያገኘነው መረጃ ያመላክታል። በቀጣይ መረጃም በነዳጅ ምርቶች ችርቻሮ ዋጋ ላይ ከነገ ጀምሮ እስከ ታህሳስ 30 የሚቆይ የዋጋ ክለሳ ተደረገም። በዚህም መሰረት ቤንዚን ላይ በተደረገ የዋጋ ማስተካከያ ባለፈው ወር ሲሸጥበት ከነበረው ዋጋ ጭማሪ በማድረግ በሊትር 31 ብር ከ 74 ሳንቲም እንዲሸጥ ተወስኗል። እንዲሁም ነጭ ናፍጣ 28 ብር ከ94 ሳንቲም፣ ነጭ ጋዝ 28 ብር ከ94 ሳንቲም፣ ቀላል ጥቁር ናፍጣ 23 ብር ከ73 ሳንቲም፣ ከባድ ጥቁር ናፍጣ 23 ብር ከ29 ሳንቲም እንዲሁም የአውሮፕላን ነዳጅ 58 ብር ከ77 ሳንቲም ይሸጣል ብሏል። በመግለጫው የዋጋ ክለሳ የተደረገው ዓለም አቀፍ የነዳጅ ምርቶች ዋጋ መጨመር በሀገሪቱ የነዳጅ ማረጋጊያ ፈንድ ላይ ኪሳራ በማስከተሉ የሀገር ውስጥ የችርቻሮ ዋጋ ከጎረቤት ሀገራት ዋጋ እስከ 100% ድረስ የሚያንስና ምርቱ ለኮንትሮባንድ ንግድ የተጋለጠ በመሆኑና የሀገሪቱን ወቅታዊ ሁኔታ ግምት ያስገባ ነው ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታውቀዋል። በቀጣይ መረጃም ወገኖቻችንን ወደ ነበሩበት ለመመለስና ለመልሶ ግንባታ መረባረብ ይኖርብናል ሲሉ ፕሬዝደንት ሳህለወርቅ ዘውዴ ተናገሩ። የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በድሬዳዋ ከተማ እየተከበረ በሚገኘው 16ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በክብር እንግድነት በመገኘት መልእክት አስተላልፈዋል። ፕሬዝደንቷ የብሔር ብሔረሰቦችና ሕዝቦች ቀንን ለ15 ጊዜ ስናከብረው ብንቆይም ነገር ግን 16ኛው የሚከበረው ከዚህ በፊት ገጥሞን በማያውቅ ሁኔታ የሀገር ሕልውና አደጋ ላይ የወደቀበት ወቅት ላይ የሚከበር ነው ብለዋል። ይህም የሀገር መከታ የሆነው ጀግናው የመከላከያ ሰራዊት የተቃጣበትና ጭካኔና አረመኔያዊነትን ያየንበት ነው። አሸባሪው ቡድን ሌሎች ክልሎችን በመውረር ባደረሰው ጥቃት ምክንያት ዜጎች የሞቱበትና የተፈናቀሉበት፣ ሴቶች የተደፈሩበትና ንብረት የወደመበት በመሆኑ ቀኑን የምናስበው በተለየ ሁኔታ ነው። በዚህ ቀን ሕይወታቸውን ያጡ የመከላከያ ሰራዊት አባላት፣ የጸጥታ አካላትና ሰለባ የሆኑ ንጹሐን ሊታሰቡ ይገባል ነው ያሉት ፕሬዝደንቷ በመልእክታቸው። ለሀገር ሕልውና እየተዋደቁ ላሉት ጀግና መከላከያ ሰራዊት አባላት፣ ለጸጥታ አካላት፣ ሀገራቸውን ለማዳን ጥሪ የተቀበሉ ሀገር ውስጥ ያሉ ኢትዮጵያውያንና ከኢትዮጵያ ጎን ለቆሙ በዓለም ሀገራት የሚገኙ የዲያስፖራ አባላት ሊመሰገኑ ይገባል ብለዋል። በጦርነቱ ከቤት ንብረታቸው የተፈናቀሉ ወገኖቻችንን ወደ ነበሩበት ለመመለስ ሁሉም ሊረባረብ ይገባል ሲሉም ጥሪ አቅርበዋል። በቀጣይ መረጃም አርቲስቷ የ2.6 ሚሊዮን ብር ድጋፍ አደረገች። በቤቶች ድራማ ላይ ስትሳተፍ የምናውቃት አርቲስት የዓለምወርቅ አንሙት ከቦሌ ክፍለ ከተማ ወረዳ 11 ከማህበረ ዘኦርቶዶክስ ተዋህዶንና ከስራ ባልደረቦቿ በመተባበር በጦርነት ለተፈናቀሉ ወገኖቻችን የተለያዩ አደባባዮች ላይ ማለትም መገናኛና ጎሮ አደባባይ የሰው ፊት በማየት በጥሬ ገንዘብና በአይነት ግምቱ 2.6 ሚሊዮን ብር በማሰባሰብ በተለያዩ ቦታዎች ላይ ተፈናቅለው ለሚገኙ ወገኖቿ ቦታው ድረስ በመሄድ ድጋፍ አደረገች። ድጋፍ ካደረገችባቸው ቦታዎች መካከል ደብረ ብርሃን፣ ደባርቅና እብናት ይጠቀሳሉ። አርቲስት የዓለምወርቅ አንሙት መልእክቷንም እንዲህ ስትል አስተላልፋለች። ኢትዮጵያዊ ዜጋ ነኝ የሚል ሁሉ ኢትዮጵያ የሁላችንንም ትብብር ትፈልጋለች። ግዴታ ግንባር ተሰልፎ መዋጋት ብቻ ሳይሆን አካባቢያችንን በመጠበቅና የተለያዩ ድጋፎችን በማሰባሰብ ግንባር ላይ ላሉ የሰራዊት አባላት እንዲሁም ለተፈናቀሉ ወገኖቻችን ድጋፍ በማድረግ የበኩላችንን እንወጣ ብላለች። ክቡራን አድማጮቻችን ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።